ኦነግ ሸኔ ተከበበ። የምስራቅ አፍሪካ ቀጠና የፑቲን ወዳጅ ፕሬዝዳንት። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ በዚህ ሰዓት የምንተባለ ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። የኢትዮጵያ መከላከያ ሰራዊት ከፌዴራል ፖሊስና ከኦሮሚያ ክልል ኃይሎች ጋር በመሆን በኦነግ ሸኔ ላይ በጀመረው ዘመቻ በርካታ አካባቢዎች ከቡድኑ ነፃ መውጣታቸው ተሰማ። ጥምር ኃይሉ በከፈተው የተቀናጀ ዘመቻ በርካታ የሸኔ ታጣቂዎች መማረካቸውንና ሌሎች በርካቶችም መገደላቸው ተሰምቷል። በጉጂ አካባቢ በስፋት ሲንቀሳቀሱ የነበሩት ታጣቂዎች ተበታትነው ወደ ኬንያ በመሸሽ ላይ መሆናቸው የተገለጸ ሲሆን የተበታተነውን ኃይል ከኢትዮጵያ እንዳይወጣም በ100 ኪሎ ሜትር የኢትዮጵያ መከላከያ ሰራዊት ከበባ መፈጸሙም ተሰምቷል። መረጃው የኢኤምኤስ ነው። የሩሲያ ቲዩ 95 የኒውክሌር ቦምብ ተሸካሚ አውሮፕላኖች በዩክሬን ዳርቻ በኔቶ ድንበር አቅራቢያ ሲበሩ ውለዋል። ድላይሞል እንደዘገበው ከሆነ የሩሲያ ኒውክሌር ቦምብ ተሸካሚ አውሮፕላኖች ከ70 ዓመት በኋላ ድምፃቸውን አጥፍተው በኔቶ ጦር አቅራቢያ ስር ሲበሩ ታይተዋል ብሏል። በዚህም ምክንያት በኔቶና በምዕራባውያኑ መንደር ከባድ መረባበሽና ከፍተኛ ድንጋጤ ውስጥ ወድቀዋል ያለው የእንግሊዝ ታርጌት ጋዜጣ ነው። ሩሲያ ቲዩ 95 አስፈሪ በራሪዎች ሊቪቭ በተባለችው የዩክሬን ምዕራባዊ ውብ ከተማ የሚገኙ ኢላማዎችን ከኒውክሌር ውጪ በሆኑ መሳሪያዎች በተለይም K55፣ K101 በተሰኙ ከአየር ላይ በሚተኮሱ የክሩዝ ሚሳይሎች ለመምታት ተጠቅመዋል። በነገራችን ላይ ሊቪቭ ከተማ ከፖላንድ ድንበር 65 ኪሎ ሜትር ርቀት ላይ የምትገኝና በምዕራብ ዳርቻ የምትገኝ ትልቋ የዩክሬን ከተማ ናት። ይህ በጩኸቱ ብቻ የህንፃ ግድግዳ መስታወቶች የሚያረግፍ እጅግ በጣም አሰቃቂ በራሪ ቲዩ 95 ብቸኛው የፕሮፔለር ኃይል ያለው ስልታዊ የኒውክሌር ቦምብ ተሸካሚና ተዋጊ አውሮፕላን እስከ ዛሬ በዚህ ጦርነት አገልግሎት ላይ ያልዋለ ሲሆን አውሮፕላኑ ለመጀመሪያ ጊዜ የበረረው ከ70 ዓመታት በፊት ነው። በአሁኑ ወቅት ከፍተኛ ማሻሻያዎች ተደርገውለትና በብዙ የረቀቁ ቴክኖሎጂዎች ተደራጅቶ በቁጥርም በርክቶ ከ300 በላይ መድረሱን መረጃዎች አመላክተዋል። ትናንት ፕሬዝዳንት ፑቲን ለምዕራባውያን ለአሜሪካ የመጨረሻ ማስጠንቀቂያ ደብዳቤ ሊጽፉ መዘጋጀታቸው ተሰምቶ ነበር። ምናልባትም ሞስኮ ደብዳቤውን ከመጻፏ ይልቅ ኃይሌ መድኃኒቴ የሚል መልእክት ለማስተላለፍ አስባ ሳይሆን አይቀርም ዛሬ የኒውክሌር ተሸካሚ አውሮፕላኖች ኔቶን በጥላቸው ሰላምታ ሲያስተላልፉ ያረፈዱት። ፕሬዝዳንት ፑቲን የእኛን ሕልውና አደጋ ላይ የሚጥል ነገር ካየን ቦምብ እንጠቀማለን ሲሉ ጦርነቱ በተጀመረ በሶስተኛ ቀኑ ተናግረዋል። የፕሬዝዳንት ፑቲንን ንግግር የሰማው ሽማግሌው ባይደን ፑቲን የእብደት ጉዞ ላይ ነው፣ ሆኖም አሜሪካውያን ከኛ የኒውክሌር ጦርነት ጉዳይ አያስጨንቃችሁ ሲሉ ህዝባቸውን ለማረጋጋት ሞክረዋል። መረጃው የሱሌይማን አብደላህ ነው። ሁሉም የዓለማችን መሪዎች ሲመጡ ቀጠሮ ተይዞላቸው ነው። ለአቀባበል የሚሆን ከፍተኛ ድግስም ተደግሶላቸው። ይሄ ግን ቀጠሮ አይያዝለትም። መጣሁም ቀረሁም አይልም። ባሻው ሰዓት ተነስቶ የግል አውሮፕላኑን አንስቶ የፕሬዝዳንቱ ልዩ ማረፊያ ስር ወርዶ ቀጥታ ወደ ቤተ መንግስት ይሄዳል። የቤተ መንግስቱ ጠባቂ ውሻዎች ጩራሚ የተባሉ የሩሲያ ወፎች፣ አራጅ የተባሉ ንስር አሞራዎች ሁሉ ያውቁታል። ጠቅላይ ሚኒስትር ረመዳን አህመድ ሙባረክ የቼቼንያ ጠቅላይ ሚኒስትር ነው። ቼቺኒ የሩሲያ አንድ ክፍለ ሀገር ናት። ዳጌስታን ቼቺና ስቲያ የእስልምና ሃይማኖት ተከታይ የሆኑ ግን ደግሞ በራሽያ ፌዴሬሽን ስር ያሉ ራሳቸውን በራሳቸው የሚያስተምሩ ሀብታም ሚጢጥዬ የራሽያ ክፍለ ሀገር ናት። መሪዋ ለፕሬዝዳንት ፑቲን ያለው ፍቅር ለየት ያለ ነው። ፕሬዝዳንት ፑቲንም ከዓለማችን መሪዎች ለየት አድርገው የሚቀርቡት መሪ ነው። የቤተ መንግስት ልጅ፣ የፑቲን ታላቅ ልጅ ይሉታል ረመዳን አህመድን የሩሲያ ጸሐፊዎች። ይህ ሰው በዓለማችን ትልቁና ውድ ወደ ተባለው የሩሲያ ቤተ መንግስት ሲገባ አይፈተሽም። በሩን እየከፈተ ራሱ ነው የሚገባው። ከፑቲን ጋር ተገናኝቶ ፌስቡክ ላይ ሲጽፍ ነው ሩሲያ መሄዱን የሚታወቀው። ሰውየው አደገኛ ሰላይም፣ ቦክሰኛም፣ ስፖርተኛም ነው። ለብዙ ዓመታት በስለላ ውስጥ አድጓል። ማንም አልሰማውም የተባለውን የእንግሊዝን ሚስጥር ሲሸምት የኖረ ሰው ነው። ለሩሲያ ፕሬዝዳንት ለመሆን የፑቲን ወዳጅ መሆን አይደለም፣ በሩሲያ ሀያልነት የሚመጣውን ፍትህና እኩልነት አስቦ መስራት ነው የሚል ቃል ብቻ ይናገራል። ለምን ከፑቲን ጋር እንዲህ ጓደኛ ሆናችሁ ተብሎ ሲጠየቅ መልስ አይሰጥም። ታዲያ ይህ ሰው የሚመራት ሀገር አደገኛ የተባሉ ጦሮች አሏት። እባብ እየነከሱ የሰለጠኑ፣ በሽምቅ ውጊያ አንቱ የተባሉ፣ በዓለማችን ክፉ የሚል ስም የተሰጣቸው ወታደሮች አሉት። ሰሞኑን የምዕራባውያን ጋዜጠኞች ስለ እነዚህ ወታደሮች ሲጽፉ ዓለም ገና እያወቃቸው ቢሆንም ጀግንነታቸው ግን ከበፊትም አለ። ቼቼንያና ሞስኮ ለብዙ ጊዜ ተዋግተዋል። ግን ደግሞ ሞስኮ አላሸነፈችም። ይህ ድንቅ ታሪክ በዓለም የጦርነት መስፈርት ውስጥ ጎልቶ የሚታይ ነው። የዩክሬን ወታደሮች ጦርነት ሲጀምሩ ጌታዬ ሆይ እባክህ ከቼቼንያዎች ጋር እንዳታገናኘኝ፣ ከተማረኩም በሩሲያ ወታደሮች አስማርከኝ ብለው ነው የሚጸልዩት። የአሜሪካው ፕሬዝዳንት ጆ ባይደን የቼቼንያ ጂሃዳዊ ተዋጊዎች አይምሩም፣ ሰይጣን እንኳን እንደነሱ ክፉ አይሆንም፣ ፈጣሪ ለዩክሬንና ሕዝቦቿ ይታደጋቸው ብለው ሲናገሩም ዓለም ተገረመ። ከዩክሬን ጎን ሆነው የሚዋጉ የእንግሊዝ ቅጥረኛ ናዚዎች በሩሲያ ወታደር ተማርከው መልእክት ሲያስተላልፉ እንኳንም በቼቼንያ ተዋጊዎች አልተማረክን፣ በእነሱ እጅ መግባት ከባድ ነው ሲሉ ተደምጠዋል። የእነዚህ የቼቼንያ ወታደሮች ከሩሲያ ጋር ሆኖ መዋጋት ለሩሲያ ትልቅ ድልን አስገኝቷል። የዶንባስን ክልል ለመቆጣጠር ከፍተኛ ፕሮፓጋንዳ ሆኖ የጠቀማት አዞ የተባለው ቀይ ቦኔት ለባሹ የሩሲያ ባህር ኃይል 2000 የዩክሬን ወታደሮች የማረከው የቼቼንያ ወታደሮች ስም በክፉነት ተነስቶ የምዕራባውያን ልብ በፍርሃት በማራዱ ነው። ታዲያ በዚህ የተበሳጨችው አሜሪካ በቼቼንያው መሪ ረመዳን አህመድ ሙባረክ ላይ ከማዕቀብ መጣል እስከ ጦር ወንጀል ፈጻሚ ተፈላጊነት ድረስ ክስ መስርታበታለች። ባይደን ይህንን በወሰነ በ18 ሰዓት ውስጥ የቼቼንያው መሪ ረመዳን አህመድ ተጨማሪ 90 ሺህ የቼቼንያ ወታደሮች ወደ ዩክሬን ገብተው እንዲዋጉ፣ የሚማርኳቸውን የምዕራባውያንን ቅጥረኛ ተዋጊ ኃይሎች ምንም ምህረት እንዳያደርጉላቸው መልእክት አስተላልፈዋል። በተጋድሏቸው የተገረመው ፑቲን እኛ አንድ ነን፣ የምንሞተውም የምንዋጋውም የምንኖረውም ለአንድ ዓላማ ነው አሉ። ጽሑፉ የሱሌማን አብደላህ ነው። የምስራቅ አፍሪካ ቀጠና ካለው ፖለቲካዊና ኢኮኖሚያዊ ስትራቴጂ የብዙ ሀያላን ሀገራት ትኩረት ከመሆን አልፎ ሁሉም እጁን ሊያስገባበትና የራሱን ጥቅም ማስጠበቂያ ይሆነኛል ያለውን ወታደራዊ መሰረት ሳይቀር ለመገንባት እሽቅድምድም ውስጥ የገባበት አካባቢ ሆኗል። ይህ እውነት ደግሞ በሀያላኑ መካከል ከሚፈጠረው ሹኩቻ በዘለለ ቀጠናው የተረጋጋ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ አውድ እንዳይኖረውና በሰላምና ጸጥታ ችግር እንዲታመስ አድርጎታል። ይህን ችግር ከመፍታት አኳያ እነዚህ ሀያላን ነን የሚሉ ሀገራት የየራሳቸውን ስትራቴጂ ይዘው ከመቅረብና እግረ መንገዳቸውን የራሳቸውን ጥቅም የማስጠበቅ ግባቸውን ከማሳካት የዘለለ ጠብ የሚል ውጤት ሳይመጣ ዛሬም ቀጠናው ብቅ ጥልቅ በሚል የግጭት አውዱ አልፎም የጦርነት ቀጠና ሆኖ ለመገለጽ በቅቷል። ይህም የሰላምና ጸጥታ ችግር ደግሞ ቀጠናው የጠነከረ ማህበረ ኢኮኖሚያዊ እድገት እንዳይኖረው ይልቁንም በተደጋገመ ተፈጥሯዊና ሰው ሰራሽ ችግሮች ምክንያት ለድርቅ፣ ረሃብ፣ መፈናቀልና ለበሽታ ተጋላጭነቱን ከፍ አድርጎታል። የሰላም እጦት፣ ድርቅ፣ ረሃብና ሌሎችም አሉታዊ የምስራቅ አፍሪካ ቀጠና መገለጫ ሊሆኑ ግድ ያላቸውን ችግሮች ከማስወገድ አኳያ ታዲያ የአገሩን ሰርዶ በአገሩ በሬ እንዲሉ በቀጠናው የሚስተዋሉ ችግሮች ምንም እንኳን በራሱ በቀጠናው የተፈጠሩም ባይሆኑ ችግሩ በቀጠናው ላይ የተንሰራፋ እንደመሆኑ ችግሩን ከመፍታት አንጻርም ቀጠናዊ መፍትሄ ሊሰጠው ግድ ይላል። በዚህ ረገድ ኢትዮጵያ በአፍሪካ ቀንድ ዘላቂ ሰላም፣ ማህበራዊ መስተጋብርና የኢኮኖሚ ትስስርን ማጎልበትን ታሳቢ ያደረገ የውጭ ግንኙነት ስትራቴጂ በመንደፍ ወደ ስራ መግባቷ ይታወቃል። ይህን የኢትዮጵያ አቅጣጫ የሚደግፉ ዘርፈ ብዙ ቀጠናዊ ስራዎች ሲከናወኑም ቆይተዋል። ላብነትም በኢትዮጵያ፣ በኤርትራ፣ በሶማሊያ፣ በጅቡቲ፣ በኬንያና ሌሎችም የኢትዮጵያ አጎራባች ሀገራት መካከል የነበረን ችግር ከመፍታትና የተሻለ ግንኙነትና ትብብር እንዲፈጥሩ በማድረግ ረገድ ኢትዮጵያ ከፍ ያለ ሚና ተወጥታለች። በስራዎቹም ውጤት ማምጣት ተችሏል። ይህ በመሆኑም ቀጠናው ቀድሞ ከሚታወቅበት የሰላምና ጸጥታ ስጋት መጠነኛ መሻሻሎች ታይተውበታል። ችግሮች ሲያጋጥሙም ተናቦና ተጋግዞ ችግሮችን አሸንፎ የማለፍ አካሄድ ተስተውሏል። ከሰሞኑም የዚህ ጅማሮ አጋዥ የሚሆን የምስራቅ አፍሪካ ወታደራዊ የመረጃ ተቋማት ሽብርተኝነትን ለመከላከልና የቀጠናውን ዘላቂ ሰላም የማስጠበቅ ትብብርን በስምምነት ፊርማ እውን ማድረጋቸው ተሰምቷል። ይህ ስምምነት የተፈጸመው የምስራቅ አፍሪካ የመከላከያ ወታደራዊ መረጃ መድረክ በኢትዮጵያ አዘጋጅነት በአዲስ አበባ በተካሄደበት ወቅት ሲሆን በጋራ ለመስራት የተደረሰው ስምምነትም ምስራቅ አፍሪካ የምትታወቅባቸውን የጸጥታና ደህንነት ሁኔታ፣ ሽብርን፣ ህገወጥ የሰዎች ዝውውር፣ ህገወጥ የጦር መሳሪያ ዝውውር እንዲሁም ህገወጥ የገንዘብ ዝውውር አይነት ድንበር ተሻጋሪ የሆኑ የጸጥታና የደህንነት ስጋቶችን ለመከላከል የቀጠናው ሀገራት በትብብር ለመስራት የሚያስችላቸው መሆኑ ነው የተነገረው። ከዚህ በተጨማሪም ይህን አይነት ስምምነት በዘመነ ግሎባላይዜሽን አንድ አካባቢ ያለው መልካም አጋጣሚም ሆነ ስጋት በአንድ አካባቢ ብቻ የሚወሰን ባለመሆኑም በሀገር ውስጥ ለሚፈጠሩ ችግሮች ለምሳሌ በኢትዮጵያ አሸባሪዎቹ ህወሓትና ሸኔ የፈጠሩትን አይነት የሽብር ተግባርና የህዝብ ደህንነት አደጋ ላይ በመጣል ያደረሱትን በደል አይነት ችግሮች ከመከላከል አኳያ ለሀገራቱ የተሻለ የመረጃ መለዋወጫ አውድ በመፍጠር ችግሮቹን ለመከላከል እድል የሚፈጥርም ይሆናል። ለዚህ እውን መሆን ግን የምስራቅ አፍሪካ ሀገራት ሽብርተኝነትን ለመከላከል ትብብርን ማዕከል ያደረገ ስራ መስራት ስለሚጠበቅባቸው በተለይ እንደ ጅቡቲ ካሉ የተለያዩ ሀያላን ሀገራት የጦር ቤዝ መቀመጫ ከሆነች አገር ጋር በወታደራዊ የመረጃ ልውውጥ ደረጃ ቀጠናዊ ትብብር መፍጠርና በጋራ መስራት ለቀጠናው ሰላምና መረጋጋት ትልቅ አስተዋጽኦ ይኖረዋል። በዚህ ረገድ ኢትዮጵያ አካባቢያዊ ዘላቂ ሰላምና ማህበራዊ መስተጋብርን፣ ኢኮኖሚያዊ ትስስርንና የጋራ ብልጽግናን ለማምጣት የሚያስችል መሪ ስትራቴጂ በመንደፍ ተግባራዊ በማድረግ ላይ ትገኛለች። በተለይም ለጎረቤት ሀገራት ትኩረት በመስጠት በአፍሪካ ቀንድ ህዝቦች መካከል ሁሉን አቀፍ ትብብርና ትስስር ለመፍጠር የሚያስችል የህዝብ ለህዝብ ፎረም መመስረት፣ የድንበርና ድንበር ተሻጋሪ ሀብቶችን ጨምሮ ከውጭ ግንኙነታችን ጋር የተያያዙ ዋና ዋና ጉዳዮችን በሚመለከት በእውቀትና በመረጃ ላይ የተመሰረተ ተቋማዊ አቅም መገንባትን ግቡ አድርጋ እየተንቀሳቀሰች ይገኛል። ኢትዮጵያን ጨምሮ ጅቡቲ፣ ደቡብ ሱዳን፣ ሶማሊያ፣ ሱዳን፣ ታንዛኒያና ኡጋንዳ በተሳተፉበት መድረክ የተደረገው ይህ ስምምነት በመሰረታዊነት የምስራቅ አፍሪካ ወታደራዊ መረጃ ተቋማት በድንበር፣ በሳይበር፣ በማህበራዊ ጉዳዮች፣ በአካባቢ ጥበቃ፣ በወጣቶችና ስራ አጥነት፣ በሌሎችም ጉዳዮች በጋራ መስራትን ታላሚ ያደረገ ነው። ይህ ይበል የሚያሰኝ የቀጠናውን መሰረታዊ ችግሮች ለማቃለል ትልቁን ሚና የሚጫወት የትብብር ሰነድ እውን የሆነበት ነው። ይሁን እንጂ የቀጠናው ችግር በመከላከያው መስክ በሚደረግ ትብብርና አብሮ የመስራት ሂደት ብቻ መቋጫ የሚያገኝ አይሆንም። ይልቁንም በፖለቲካው፣ በማህበራዊው፣ በኢኮኖሚያዊውና ዲፕሎማሲው መስክ የበለጠ አብሮና ተቀራርቦ በመስራት ሊደገፍና ሊታገዝ ኢትዮጵያ በቀጠናው እውን ለማድረግ እንደጀመረችውም የአካባቢ ጥበቃና የተፈጥሮ ሀብት ልማት ስራዎች፣ የመሰረተ ልማትና የህዝብ ለህዝብ ግንኙነቶች እንዲጠናከር ማስቻል ያስፈልጋል። መረጃው የአዲስ ዘመን ጋዜጣ ነው። የአማራ ክልል ትምህርት ቢሮ ከክልሉ ተጨማሪ ወደ መንግስት ዩኒቨርሲቲ እንዲገቡ የተወሰነላቸው 4339 ተማሪዎች በምን አግባብና በምን ሂደት እንደሚመረጡ አሳውቋል። 4339 ተማሪዎች 50%ና ከዛ በላይ ካመጡ ከክልሉ ሁሉም ዞኖች መካከል በውጤታቸው ቅደም ተከተል ይመረጣሉ ብሏል። ይህ በእንዲህ እንዳለ ሌሎች 50%ና ከዚያ በላይ ውጤት አምጥተው ወደ ዩኒቨርሲቲዎች መግባት ያልቻሉት ደግሞ በክልሉ መምህራን ኮሌጆች በመደበኛው የዲግሪ ፕሮግራም የመምህርነት ስልጠና እንዲጀምሩ ሰፋ ያለ ቁጥር ለመቀበል ዝግጅት እየተደረገ መሆኑ ቢሮ አሳውቋል። ሌላው የመግቢያ ነጥብ ያላመጡ ተማሪዎች በመደበኛ ተማሪነት በድጋሜ ፈተና ይወስዳሉ የተባለው ሁሉንም የክልሉን ተማሪዎች የሚያካትት ሲሆን ይህም በልዩ ሁኔታ ለአማራ ክልል ብቻ መሆኑ ተገልጿል። የአማራ ክልል ትምህርት ቢሮ ወደ ዩኒቨርሲቲዎች ሆነ ወደ መምህራን ኮሌጆች የአማራ ክልል ትምህርት ቢሮ ወደ ዩኒቨርሲቲዎችም ሆነ ወደ መምህራን ኮሌጆች መግባት ያልቻሉት ተማሪዎች በቂ ዝግጅት አድርገው መፈተን እንዲችሉ የ2014 ዓ.ም የ12ኛ ክፍል የፈተና ጊዜ እንዲራዘም ትምህርት ሚኒስቴርን ጠይቋል። ትምህርት ሚኒስቴርም ቢሮ ባቀረበው ጥያቄ መሰረት ከመስከረም 2015 ዓ.ም በፊት ፈተናው እንደማይሰጥ ትላንት መወሰኑን የክልሉ ትምህርት ቢሮ ገልጿል። የክልሉ ተማሪዎች የ2014 የ12ኛ ክፍል ብሔራዊ ፈተና ከመስከረም 20 ቀን 2015 ዓ.ም ጀምሮ ባሉት ጊዜያት ሊሰጥ እንደሚችል አውቀው ተገቢውን ዝግጅት እንዲያደርጉም ቢሮ አሳስቧል።
ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን አዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።